الحمد لله المهيمن الوالي، أحمده حمدا موافي طولي، لما قد خصنا بحكم الأزل بسيد قال في وصفه الجلي: حريص عليكم رؤوف رحيم مكرم، عليك السلام، اللهم صل على محمد مكرم، عليك السلام، اللهم صل على محمد مكرم. ذاك نبينا الحبيب المصطفى، محط الرحال شمس بلا خفا.
ሰላም አድማጮች፣ የዛሬ የአረፋ በዓል ልዩ እንግዳችን ኡስታዝ ጀማል በሽር ነው። ኡስታዝ አሁን ላይ ነዋሪነቱን በአሜሪካ አድርጎ በተለያዩ መገናኛ ብዙኃን በአረብኛ ቋንቋ ከታላቁ ህዳሴ ግድብ ጋር በተገናኘ የሚዘጋጁ ክርክሮችን እየተካፈለ የኢትዮጵያን አቋም እንደዚሁም እውነታን እያስረዳ፣ ከዚህ ውጪ በግድቡ ዙሪያ የሚዘጋጁ ውይይቶችን በአማርኛ እየተረጎመ በዩቲዩብ ገጹ አማካኝነት ለህዝብ ተደራሽ ያደርጋል። የአባይ ንጉሶች በተባለው ፕሮግራሙም ጥልቅና በሳል ትንታኔዎችን ስለ ግድቡ ያቀርባል። ከኡስታዝ ጀማል በሽር ጋር ከበዓሉ አከባበርና ከህዳሴ ግድብ ውይይቱ ጋር አያይዘን ተጨዋውተናል። ሰለሞን ጫላ ነኝ።
أنواره عميق دافق، فمن أمواجه تبدو الحقائق، مدد الحضرة كأسها الرائق، كبريت أحمر وبدر شارق، إمام فائق جاهه عظيم مكرم، عليك السلام، اللهم صل.
አድማጮቻችን፣ እንዳልነው የዛሬ እንግዳችን ኡስታዝ ጀማል በሽር ነው። ነዋሪ ከሆነበት አሜሪካ በቀጥታ አግኝተነዋል። ከበዓሉ ጋር አያይዘን እንደዚሁም እንዳልነው ከህዳሴ ግድቡ ጋር በተገናኘ በዲጂታል ዲፕሎማሲው እንደ አንድ ኢትዮጵያዊ እንደ ግለሰብ የሚያደርጋቸውን ተሳትፎች እያነሳን ቆይታ እናደርጋለን። እንዳለ እየተነገረኝ ነው። ጤና ይስጥልን ኡስታዝ፣ እንዴት አለህ?
አብሮ ይስጥልን ወንድሜ ሰለሞን፣ ሰላም ናችሁ?
አለን ይመስገን። እንኳን አደረሰ ለአረፋ በዓል ብያለሁኝ።
እንኳን አብሮ አደረሰን። ደህና ናችሁ?
አለን ደህና። ኡስታዝ፣ በዓል እንዴት እያለፈ ነው? አንተ ጋ ክትፎ አልናፈቀህም? ከማጓጓት ልጀምር ብዬ ነው።
በጣም በጣም ክትፎ ብቻ አይደለም፣ ያው አረፋ ሲባል ድባቡ በጣም ሰፊ ነው። ሁሉም ነገር ነው የሚናፍቅህ። ብዙ ጊዜ ለነገሩ እኔ አረፋ በዓልን ያው በዛው በሳውዲ አካባቢ ነበረ ሐጅ በማድረግ የማከብረው በተለይ ከብዙ ጊዜ ጀምሮ። ከዚያ በኋላ ግን አሜሪካ ከመጣሁ በኋላ ግን ያው እዚሁ ነው የምናከብረው።
መልካም። እንደው እዚህ ኢትዮጵያ እያለ ግን አረፋን እንዴት ነበረ የምታከብረው? አከባበሮችን ብናነሳ ደስ ይለኛል። መቼም ልጅነት ውስጥ እስኪነጋ መጓጓቱ እንደዚሁም ደግሞ ድባቡ አይረሴ ይመስለኛል እና እንዴት ነበረ የሚያልፈው?
በጣም በጣም ያው በጣም የተለመዱ የሆኑ በጣም የምናፍቃቸው ነገሮች አንደኛና የመጀመሪያው አሁን ያነሳኸው ነው። የተገዛልህን ልብስ ወይም ከውጭ ምናምን አንዳንዴ ይላክልናል ቤተሰቦች ስለነበሩና ለአረፋ ነው የምትለብሰው ተብሎ ተቀምጧል እና ያቺ ሰዓት እስክትመጣ ድረስ ከዛ ታጥበን ጠዋት ላይ ለብሰን ወደ መስጊድ የምንሄድባት ሰዓት እስክትደርስ ድረስ በቃ በጉጉት ነው የምጠብቀውና ያ በጣም የሚገርም ነውና ከዛ በኋላ ደግሞ ትልቁ ነገር በየቤቱ ቤት ውስጥ ያሉ ታላላቆች ደግሞ ሚነል አይዲን እንላቸውና እጃችንን ዘርግተን የምንቀበላት ሳንቲም ነበረችና ከዛ በየቤቱ ደግሞ የሄድክ የምትበላው ምግብ ምናምን እሱ ነገሮች በጣም ነው ልጅነት ላይ የሚቀሩት።
جميع الرسل حتى روح الله وموسى الكليم مكرم، عليك السلام، اللهم صل على محمد مكرم، عليك السلام، اللهم صل على محمد مكرم، عليك السلام.
ከልጅነትም ጀምሮ ያለ ነው። ለምሳሌ ጠዋት እንዳልኩ ከስግደት በኋላ ነው ብዙ ጊዜ ዙረቱ የሚጀመረው እና ከጎረቤት በግራም በኩል በቀኝ በኩል በአንዱ ትጀምርና በእያንዳንዱ ቤት ይኬዳል እና ያ ነገር ልጅም ተሁኖ አለ፣ ከወጣት ስንሆንም አለ። ያው እንትኑን ቢቀያየርም የተወሰነ ደረጃውን ቢቀያየርም ልጅ ስትሆን ያው ከልጆች ጋር ብቻ የሆነ ቦታ እዛ ጋር ቁጭ በሉ ምናምን ተብሎ የራስህ ሰርክል ሰርተህ ተከብረህ እንትን ትላለህ። በዛው ልክ ደግሞ ባደግ ቁጥር ደግሞ በዛው በሰርክሎችህ ልክ በጣም እየሰፋ እየሰፋ መጥቶ በጣም በቃ ደስ የሚል ባህል ነው ይሄ በየቤቱ መሄድ። ሌላው ዓለም ላይ በጣም rare ነው። በተለይ የማታቀው ሰው ማለት ዝምድና ወይም ሌላ ነገር የማያስተሳስርህ ሰው ጋር አትሄድም። ሌላው ሀገር ላይ በጣም ቅርበት ካሉ ጓደኞች ጋር ምናምን። እኛ ግን በኢትዮጵያ የለመድነው ምንም የማናውቀውም ሰው ቤት ከአንዱ ጓደኛ ጋር ተያይዘህ ትሄዳለህ። ስለዚህ ሁሉም ጋር ይኬዳል። ሙስሊም ይሁን ብቻ የሚለው ወይም ሃይማኖቱ የዛ በዓል አክባሪ እንደሆኑ ከተረጋገጡ እንሄዳለን።
ያ በጣም ልዩ ነበር። በጣም ልዩ።
በጣም ጥሩ ኡስታዝ፣ እስቲ ስለ ትውልድና እድገትህ እንወቅ። የት አካባቢ ነው የተወለድከው? እድገት ምን ይመስላል?
እኔ የተወለድኩት ኳስ ሜዳ ነው። ኳስ ሜዳ እንደው በደንብ ልገልጸው ከፈለኩኝ ኳስ ሜዳ ማለት እኔ የተወለድኩበት በግራ በኩል ወይም ከኋላችን ከቤታችን ኋላ ሀጂ ዩኑስ የሚባል መስጂድ አለ፣ ሰላሀዲን የሚባል መስጂድ። በግራ በኩል ደግሞ አቡበከር ስዲቅ እንለዋለን ወይም ሀጂ ዘይኑ መስጊድ እንለዋለን። ከዛ በቀኝ በኩል ደግሞ ሚካኤል አለ እና በዚህ በሶስቱ መሀል ላይ ነው ያደግኩት ማለት ነው።
ኦ በጣም ደስ ይላል። እንደ አጋጣሚ አካባቢውን እኔም አውቀዋለሁ እና ማህበራዊ መስተጋብሩ ጥሩ እንደሆነ ሰምቻለሁኝ።
በጣም በጣም ልዩ ነው በሁሉ ነገር። ለምሳሌ ጨዋታ ከተባለ ማትጫወተው ጨዋታ የለም እና ሁሉ ነገር ደስ ይላል። ከህብረተሰቡ ስብጥሩ ደስ ይላል። በአጠቃላይ ኳስ ሜዳ በዚህ ላይ የሰውም አጠቃላይ አይነት ሰዎች አሉ ከላይ እስከታች እና በቃ ሁሉ ነገር ደስ ይላል። ትንሽ ፈገግ እንዲል ካደረግነው ምን ትፈልጋላችሁ?
لابد من وجود اتفاق ملزم.
ممكن لكن انا فقط ስለዚህ ማስገደድ ግን ግዴታ ነው ይለናል።
ኡስታዝ ያው እንዳልነው ከበዓል ጋር አያይዘን ቆይታ እናደርጋለን። ከዛ ባለፈ ግን ከታላቁ ህዳሴ ግድብ ጋር በተያያዘ የዲጂታል ዲፕሎማሲው ዓለም ላይ እነ ፌስቡክን እና ደግሞ ሌሎች መንገዶችን ተጠቅመ ስለ ህዳሴው ግድብ በአረብኛ ቋንቋም ከሚከራከሩት እንዲሁም ደግሞ የኢትዮጵያን አቋም ከሚያስተጋቡት መሀልም ነህና ስለዚህ ደግሞ እናንሳና እንዴት የኢትዮጵያ ድምጽ መሆን ጀመርክ? ምን ነበር አጋጣሚው?
መጀመሪያ ያው አንዳንዴ የተለያዩ ሚዲያዎችን ሰዎች ይለዋወጣሉ በዋትሳፕ በፌስቡክ ላይ እና አንድ የሆነች የመሐመድ አልዓሩሲ ውይይት ከሁለት አረቦች እያዋከቡት፣ እነሱ ጠያቂዎች ናቸው፣ እሱ ብቻውን ነው እና የሚያደርግበት ውይይት ደረሰኝ እና በጣም ሳየው ደስ አለኝ። የላከልኝ ወንድም ሳዲቅ አህመድ ይባላል። የዚህ የቢቢኤን ሬዲዮ ዋና መስራች ነው እና በጣም ደስ ብሎኝ በሱ ጉዳይ ከሱ ጋር አወራን እና ቢተረጎም የሚል ሀሳብ መጣ መሀል ላይ እና ሀሳቡንም የመጣው እሱ ነው። በጣም ጥሩ አልኩኝ። እንደውም በጣም ጓጓሁኝ። በቃ ሰው ማወቅ አለበት ይህንን ወንድም መሐመድ አልዓሩሲን የሚያደርገው ውይይት እንደገና ስለሚወያዩት ነገር በጣም አስበንበት አናውቅም፣ ግን በጣም ግን ጥሩ ነበር እና ደስ ብሎኝ ወዲያው ምንም ጊዜ ሳልፈጅ ቢሮ ላይ ያለሁኝ ኮምፒውተሬ በዚህ side ከፈትኩትና እንዴትም እንደምተረጉም አላቅም ነበር። ምንም አይነት platform የለኝም። ግን ዩቲዩብ ላይ ሌላ የሃይማኖትም ትምህርት ሌሎችንም ነገሮች ስለማስተምር already እንትኑን አውቀዋለሁኝ። ስለዚህ እዚች ጋር ስልኬን ወጠርኩኝ። በዚህ side ሌላ ትልቅ ኮምፒውተር ላይ እሱን እያጫወትኩኝ ለህዝቡ ተረጎምኩለት የመጀመሪያው ማለት ነው። እና በጣም ደስ ብሎት ሰው ጥሩ እንትን ነበረው እና አቀባበል ነበረው እና ብዙ ነገር ነው ከዛ በኋላ የለወጠልኝ እኔ ጋ ማለት። ከዛ በኋላ ራሴን መጠየቅ ጀመርኩኝ። እንዴ መሐመድ አልዓሩሲ የሚናገረውን አረብኛ እኔ የምችለዋለሁኝ በደንብ አድርጌ እኔ ተምሬዋለሁኝ already። ስለዚህ እንደሱ መወያየት እችላለሁ እና ላግዘው እችላለሁ ማለት ነው እያልኩኝ ከዛ ሌላም ሁለት ሶስት እንደተረጎምኩኝ መሐመድ አልዓሩሲ ደወለልኝ ራሱ ማለት ነው። እና ስናወራ በጣም ነው ደስ ያለው። እንዴ እናንተ እያላችሁ እኛ ብቻችን እንዴት እንሆናለን? አግዙን የሚለው መጣ። ከዛ አንድ የአልጀዚራ ዋና ኃላፊ የሆነ መሐመድ ጣሃ ተወኩል በኢትዮጵያ ይሄም የእኛ ሰዎች ለእኛ የሆኑ ሰዎች በየሚዲያው መግባት አለባቸው የምንልበትም ምክንያት ይሄ ነው። ያ ሰው አመቻቸልኝ። የመጀመሪያ የአረብኛ ፕሮግራም ውይይት ያደረግኩት በአልጀዚራ ነው። እና መጀመሪያ ላይ እንደዚህ አይነት የፖለቲካ ቃላቶች ምናምን የለም። የሃይማኖት ነው የተማርነው እኛ፣ አረብኛችንም ከሃይማኖት ጋር ብቻ የተያያዙ ነገሮች እንጂ ወደዚህኛው ይሄ በተለይ term ኦቹ ስለ ውሃ፣ ስለ cubic meter፣ ስለ ሌላው ቀርቶ የዓለም አቀፋት ድርጅቶች እንደነ አፍሪካ ህብረት፣ የጸጥታው ምክር ቤት ምናምን ስሞቻቸውን በአረብኛ እንደ አዲስ ነው የምንሰማው ማለት ነው። እና እንግዲህ የመጀመሪያው ላይ እያልን እየታገልን መጀመሪያው ላይ የተወሰኑ ስሞቹንም እያዳገቱን ጀመር ነው። ከዛ በኋላ ግን በጣም ቆንጆ ነው የሆነው። በጣም ነው ደስ ያለኝ። ከዛ በአንዱ ብቻ ሚዲያ ላይ ያዩ ሌሎች ሚዲያዎች ራሳቸው አፈላልገውኝ ይደውሉልኝ ጀመር። አንዳንዴ በቀን 3 4 ሚዲያዎች ላይ ይቀርባለሁ።
العلاقات الإثيوبية العربية الكل يعلمها منذ قدم التاريخ. نحن
ከድሮ ታሪክ ጀምሮ ግን ኢትዮጵያ ለአረቦች ወይም ከአረብ ጋር ያላትን ግንኙነት ግን በታሪክ ደረጃ ዓለም ሁሉ የሚያውቀው ነው።
نعلم كيف أن إثيوبيا احتوت العرب وحافظت على مصالحهم حتى
በጣም ጥሩ ሆነ። ከዛ እንዳውም ለምን እኛ በእነሱ ሚዲያ ላይ ብቻ እናደርገዋለን ብለን ይሄን የአባይ ንጉሶች የሚለውን ሙሉኩ ኒል አልኩት። ሙሉኩ ኒል ማለት ሀሳቡ ራሱ የመጣልን ከመሐመድ አልዓሩሲም ጋር እየተወያየን ነበር። እነሱ ሲተዋወቁ ማንኛውም ግብፃዊ ሲተዋወቅህ ኢብነ ኒል ይልሃል በአረብኛው፣ እኔ የአባይ ልጅ ነኝ ማለት ነው ትርጉሙ። ስለዚህ እነሱ የአባይ ልጅ ነን የሚሉ ከሆነ አባይ ደግሞ ከኛ የሚመነጭ ከሆነ ለምን አቡ ኒል አንልም እኛ ማለት የአባይ አባት የናይል አባት ለምን አንልም የሚል ሀሳብ መጣልኝ። ከዛ ግን በኋላ አሳደግኩትና no እንደውም ንጉሶች ነን እኛ ከላይ ለምን አንጀምርም ብዬ የአባይ ንጉሶች የሚለውን ወሰድን። በአረብኛ ሙሉከ ኒል የሚል ነው የሚመጣው።
وربما مرروه إلى إسرائيل ونحن لا ندري باسم زمزم الجديد، وكل هذه الأشياء تفعل بهذا النهر ويجوز لكم.
ኡስታዝ፣ ያው እንደሚታወቀው የህዳሴ ግድብ ጉዳይ አመታትን በተሻገረ ቁጥር የዲፕሎማሲ ስራውን በጣም ትግል ያለበት፣ ከፍ ሲል ደግሞ ጫናዎችን በተለያዩ መንገዶች የሚስተዋሉበት ነውና በዚህ ፈታኝ ወቅት እንደ አንድ ግለሰብ ኢትዮጵያን ወክሎ መከራከር፣ እውነታው ይሄ ነው ማለት፣ ለዓለም ማህበረሰብ ማሳየት ምን ስሜት አለው?
በጣም የመጀመሪያው ነገር ያው ተፈጥሯዊ ነው ሀገር መውደድ ብዬ ነው እኔ የማምነው። ስለዚህ ያ ተፈጥሮ ያግዘናል ሀገራችንን እንድንወድ። ከዛ ግን ያንን አንዳንዴ ሸርሽረውብን ሀገር ውስጥ ያሉት ፖለቲካዎች ወይም ፖለቲከኞች ምናምን ይሸረሽሩብህና አንዳንዴ በቃ ለሀገርህ መስራት ወይም ለሀገርህ የሆነ ነገር ማበርከት የሚባለውን ነገር ያዳክሙብሃል። ነገር ግን ያንን ትንሽ በተለይ ቀለል ባለ ቁጥር የሀገር ፍቅርህ መውጣቱ አይቀርም በጣም። እና ያ እንዳለ ሆኖ ከዛ በኋላ ደግሞ የምታየው ነገር ከዛ በኩል የምትሰማው ነገር አንደኛ እኔ በአረቦቹ መሀልም ኖሬ ስለማውቅ ከዛ በኋላ ደግሞ ምንም ይሁን ምን ካንተም በታች እውቀት ሆኖ ካንተም በታች በሁሉ ነገር ሆኖ እንኳን ራሱን ከፍ አድርጎ ነው የሚያየው። እና ስለዚህ በዛ መንፈስ ነው እነሱ የሚታገሉህና አንተ አይገባህም አይነት ነው። ይሄ ውሃ የኛ ነው ውሃው ምናምን የሚመስል ነው ንግግሩ በሙሉ። ስለዚህ በጣም በቃ ሀቅ ያልሆነ ነገር ፊት ለፊት ስለምታይ ሀቀኝነትህ በጣም ውስጥ ስለሚጎላ በጣም ደስ እያለ በቃ ቃላቶች ራሱ ይመጡልሃል፣ ሳትፈልጋቸው ራሱ ይመጣሉ።
ሰዎቹን በጠራ ቁጥር እንዴት እንደሚጠይቃቸው እንዴት እንደሚያፋጣቸው በደንብ አይታችኋል። ስሙ አሁንም
في مصر وفي السودان فجميع تلك السدود
ሁሉም አለ በቃ የሱዳን ግድብ ሲሰራ ድርሻውን ወስዷል። የአስዋን ግድብም ሲሰራ
مليئة إلى التخمة.
التخمة እስከ አፍንጫቸው ሞልተዋል።
አሁን ያልኩህን ስታደርግ ሀቅ ስለሆነ የምትሰራው በጣም ጥሩ ስሜት ነው ያለው። በጣም የሚገርም ስሜት ነው ያለው። በተለይም የምንሰማቸው ነገሮች አሉ። ለሀገራችን እስከ ደም የከፈሉ አጥንታቸውን ምናምን ከስክሰው ምናምን ብዙ ነገር አድርገው ሀገራችንን ለዚህ ደረጃ ያበቋት እነሱ ራሳቸው በሚያነሱት ትርክት እስካሁን ድረስ እኛን የሚይዙበት የሆነው በቅኝ ግዛቶቻቸው በኩል በጫና ላይ የተመሰረተ ኢትዮጵያ ጋር ያደረጉት አንዳንድ ስምምነቶች ያውም ባልሆነ ትርጉም እየተሰጣቸው ምናምን በጣም በሚታገሉ ወቅት አንተ ያንን ሁሉ አንብበህ አጥንተህ እነሱ የሚናገሩትን ማታ አይተህ ቀን ደግሞ መተህ መልስ ለመስጠት ስትሞክር ምን ስትል ሁሌ ለሀገርህ የሆነ ነገር እያደረግክ እንደሆነ ስለሚሰማ ሁሌ በጣም ደስተኛ ነው የሚያደርግህ። ሁሌ ጥሩ ስሜት ነው ይፈጥርብህ። ሁሌ የተሻለ ነገር ሰርቼ አሁንም የተሻለ ነገር ለኢትዮጵያ ባበረከትኩ ስለምትል ያ ስሜት በጣም የሚገርም ሀሴት ነው ውስጣችን የሚፈጥረው።
እንደ ኡስታዝ ብዙ ጊዜ በህዳሴ ግድብ ላይ ሙግት ስትገጥም ወይም ደግሞ ግብፃውያንንም ሱዳናውያንን እንዲሁም ሌሎችም ሱዳናውያንም ሱዳኖችም ሌሎችም ያሉትን ተርጉመህም እንዲሁም በክርክሮችም ስትሳተፍ አስተውላለሁና ያው ብዙ ጊዜ በ virtual ወይም ደግሞ በኦንላይን ነው የሚደረጉት እነዚህ ነገሮች እና እንደው ከውይይቱ ውጪ ግብፃውያን ወይም ሱዳናውያን ዜጎችን አግኝተህ የመነጋገር የማውራት አጋጣሚ ነበር? ምን ስሜት አላቸው ምናልባት ከተገናኛችሁ?
እኔ በግል ደረጃ በጣም ብዙ እዚህ በተለይ active ነኝ ከሌሎች ህብረተሰቦች ጋር፣ ከሰላም ፋውንዴሽን ከኛ የሀበሻው ብቻ የሆነ እንትን ላይ ግን እዚሁ እኛ center ላይ ራሱ ከዚሁ አካባቢ ለምሳሌ Islamic Relief የሚባል ምናምን የሚባሉ ድርጅቶች አሉና እዚህ እየመጡ እኛ ጋር አብረው ይሰግዳሉ እና ግብፃውያኖች ናቸው አንዳንዶቹ። እና እንደዚሁም ደግሞ አንድ Muslim American Society የሚባል እዛ ላይ ምክትል ኢማም ነበርኩኝ። ግን ይሄን እንቅስቃሴ ከጀመርኩ በኋላ እንዳለ መሪዎቹ ግብፃውያን ስለሆኑ በጣም በ system እንዳልኖር አድርገውኛል። ቀስ ብለው አውጥተውኛል። እንዳለ መሪዎቹ እነሱ ስለሆኑ ግን ቢሆንም እንዲህ ፊት ለፊት የሆነ መጋፈጥን አይደለም የተጋፈጡኝ። ምክንያቱም ያውቁታል፣ ሃይማኖታዊ እንትኑን ያውቁታል፣ ዳራውን። ምክንያቱም በሃይማኖት ብንመጣ ግልጽ የሆነ ንግግር አለ። ውሃ ከላይ ያለ ሰው ተጠቅሞ ለታችኛው ይልቀቅለት ነው የሚለው ሃይማኖታዊው ብይን ማለት ነው። ምንም በማያሻማ መልኩ ይሄንን የሚጋፋ የሆነ አስተሳሰብ ይዘው ምንም ፖለቲካ የሚያልብሱት ምንም የሚመጡ ሰዎች ምንም እንደማይሳካላቸው ያውቁታል። ስለዚህ በተወሰነ ደረጃም ያናገሩኝ ሰዎች እንደዛ ነው የምመልስላቸውና አይችሉትም። በክርክር በውይይት ደረጃ ምንም resistance አይኖራቸውም። ምንም ፊት ለፊታችን መቆም አይችሉም። ስለዚህ systematic የሆነ በጣም ውስጥ ለውስጥ የሆነ አይነት ነገር ይሰሩብሃል። ከዛ ውጪ ግን ምንም አይነት እንዴት ነው life ኣችን ላይ ትልቅ ለውጥ የሚባል ነገር የሚያመጣ ነገር አንደኛ የሀገሩን ባህሪ አይፈቅድም እዚህ ሀገር ያለው ሁኔታ። ከዛ አኳያ ይሄ ነው የሚባል ነገር አላየውም። ከዛ ውጪ ውጭ ላይ ያሉ በጣም ማቃቸው አንዳንድ ወንድሞች አንዳንዶቹ ወደኛ ሀሳብ የመጡ እንደውም አይቻለው፣ በጣም ደስ የሚል፣ አንዳንዶቹ ደግሞ መካከለኛ እንዲሆኑ ቢያንስ ያደረግናቸው።
في ذهنك يعني مثلا إذا لم يوقع سيحصل كذا كذا، እንደዚህ ካልተፈረመ እንደዚህ ነገር ይከሰታል ብለህ የምትጠቅሰውን መጥፎ ነገር አንድ ብቻ ጥራልኝ ነው ምለው።
المسالب.
تفضل.
لا لا لا، بص يا سيدي الفاضل، هو فكرة الاتفاق القانوني الملزم
ይሄ አሳሪ ወይም አስገዳጅ ውል የሚባለው ሀሳቡ
لأن لو حصل أي خلاف يكون
አንድ ችግር ቢፈጠር
هناك جهة للتحكيم وللوساطة بين احنا.
እስቲ ደግሞ ወደ ቤተሰብህ እንምጣና ኡስታዝ ስለ ቤተሰብህ እናውራ። ባለትዳር ነህ አደለ?
አዎ ባለትዳር ነኝ። 3 ልጆች አሉኝ። የመጀመሪያዋ ልጅ የኮሌጅ የመጀመሪያ ዓመት ተማሪ ናት። ሁለቱ ልጆች 13 እና 12 እድሜ ናቸው። ይህን ይመስላል።
ቤተሰቦች እንደሰማሁት እዚህ ኢትዮጵያ ነው ያሉት፣ አንተ ደግሞ አሜሪካ ነው ያለኸው። ተለያይቶ ኑሮ ከባድ እንደሆነ ይሰማልና እንዴት እያለፈ ነው ያንተ ህይወት?
አው በጣም ያው በእንትን ሆኖ ያው እንደምታውቀው መጨረሻ አካባቢ ላይ ከነበረው የኢትዮጵያ በጣም unfortunate የሆነው በጣም ደስ የማይለው የሆነው የሙስሊሙን በጣም ያገለለ የሆነ አካሄድ ባለፈው ስርዓት በህወሓት ስርዓት በጣም ትልቅ የሆነ ችግሮች ነበሩ። እንደምታውቁት የድምጻችን ይሰማ ምናምን ጉዳይ ነበርና ብዙ ወንድሞቻችን እህቶቻችንን አብረን የምንሰራቸው የነበሩ ሰዎችን ባሰሩበት ወቅት እኔ ከሀገር ወጣሁኝና ስለዚህ ከቤተሰቦቼ ጋር እንግዲህ ከዛ ጊዜ ጀምሮ ተነጣጥለን ነው የምንኖረው በአካል። ስለዚህ ከዛ ውጪ ባለው ግን በጣም በየቀኑ ነው የምናወራው፣ በየቀኑ ነው በዚህ ጉዳይም ላይ የሚያግዙኝ የሚችሉትን ያህል በጣም ደስ የሚል እንትን ነው ያለው በቤተሰብ ደረጃ ከእንትኑ ሲቀር ማለት ነው። እንግዲህ በአካል ደግሞ አላህ እንዲያገናኘን እመኛለሁኝ።
እስቲ ወደ አረፋው ልመልስህ። የአረፋ በዓል ላይ ነውና የተገናኘ ነው። በዓልን አሁን አሜሪካን ያለኸውና ነዋሪ በሆንክበት አሜሪካን ሀገር እንዴት ነው የምታሳልፈው? እንደ ኢትዮጵያ ይሆንልህ ይሆን እንደ ሀገርህ?
ቤተሰብ አያጣም እና የትም ሆነን ቤተሰብ አለንና ስለዚህ አልሐምዱሊላህ በቤተሰብ ውስጥ ነው የማከብረውና ምንም ብቸኝነት የሚባል ነገር ተሰምቶኝ አያውቅም። ሌላው ደግሞ እንደዚሁ በሚዲያም ላይ ነው ብዙ ፕሮግራም የምንሰራውና የዛ የዒዱንም ቀን የዒዱን ፕሮግራም ራሱ አስመልክቶ በፕሮግራም ላይ ስለምናሳልፈው ከብዙ ሰዎች ጋር ከብዙ ቤተሰቦች ጋር እዚህም ካሉ ቤተሰቦች ጋር አብረን ስለሆነ የምናከብረው ምንም እንትን አይልም፣ ምንም ብቸኝነት አይሰማንም። እንጀራም አለ፣ ክትፎም አለ። አንዳንዴ እንደውም በቃ ለምሳሌ እንጀራ ጋር ስትመጣ እንጀራ ከኢትዮጵያ በቀጥታ የሚመጡ እንጀራዎች አሉ እዚህ። ስለዚህ የኢትዮጵያ እንጀራ ነው የምትበላው ማለት ነው። ሌሎቹ ነገሮች ያው መቼም ጣዕሙ ምናምኑ ልክ እንደ ሀገር organic አይሆንም። ከዛ ውጪ ግን ሁሉም ነገሮች አሉ አልሐምዱሊላህ።
ደስ ይላል። ራስህ ነህ ግን የምታበስለው ወይስ ደግሞ ሱፐር ማርኬት ጎራ ብለህ የታሸጉ ነገሮች ትገዛለህ?
አዎ፣ በነገራችን ላይ የማብሰል ነገር የመሳሰሉት ነገሮች ከዩኒቨርሲቲ dorm ውስጥ እያለሁ ነው የጀመርኩትና ደስ ይለኛል ማገዝ። ቤተሰብ ውስጥም እያለሁኝ አብረን ከቤተሰብም ጋር ሁሌ ማገዝ ደስ ይለኛል። በዚህ ረገድ አንዳንዴ እኔ ነኝ በቃ የምሰራው ቁርስ ዛሬ እኔ ነኝ የምሰራው ምናምን እንላለን እና ሁሌም ባይሆን ይሄን ሰምተው ደግሞ ሁሌ ካልሰራ እንዳይሉን ብዬ ነው።
ከእንቁላል ከፍ ይላል ግን የአንተ ሙያ?
አይ ትንሽ ያልፋል። አንተ ለምሳሌ ፉል ትወዳለህ? ፉል እሰራለሁ።
ብዙም አይደለሁም።
ጥብስ እሞክራለሁ። ፉል ጥብስ እሞክራለሁ። ክትፎም ስሰራ ጎበዝ ነኝ። By the way ብዙ ከጠራው በኋላ እንዳያስቸግሩኝ ብዬ ነው። ይበቃኛል።
بديع سورة جميل الفطرة بهي كريم مكرم عليك السلام اللهم صل على محمد مكرم. أسنان تعقيد وجوهر عندما صدر عنهم ابتسام مكرم عليك.
እንደው ክርክሩ አለ፣ ሌሎች መደበኛ ስራዎችም ይኖሩሃል እና ምን ያዝናናሃል? በራሱስ ክርክሩ ያዝናና ይሆን? የተለያዩ ስሜቶች፣ የተለያዩ የስሜት መለዋወጦች ስላሉት ራሱ ያዝናናሃል? ቪዲዮዎችን ስመለከት እንደዛ ማስተውያለሁ ብዬ ነው።
አዎ፣ ማለት ከሁሉም ማለት ይቻላል። እኔ በተለይ እንደ major ያስከው ነገር ያው አሁን ያልከው በተለይ በተለይ መጨረሻ አካባቢ ላይ አሁን በጣም የሚያዝናናኝ ይሄ ነው። ክርክሩም ውይይቱም ሌላ ቦታ የተደረጉ ውይይቶች፣ ከዛ ጋር ተያይዘው የተሰጡ ቀልዶች፣ ከዛ ጋር ተያይዘው የተሰሩ ነገሮች በብዛት አሁን ከኢትዮጵያ የህዳሴ ግድብ ጋር ተያይዞ የአረቡ ዓለም ላይ የሚባሉት ነገሮች በጣም በብዛት ጊዜን ይወስዱታል። መጽሐፍም ቢሆን ጽሁፎችም ቢሆን እሱ በብዛት አንዱን ትልቁን ቦታ የሚይዙ ናቸው። ግን ከልጅነቴ ጀምሮ እነዚህ የ art ነገሮች ደስ ይሉኛል። ልቦለድ መጽሐፎችም ይሁኑ ወይም አንዳንድ ድራማዎችም ሊሆኑ ይችላሉ። አንዳንዴ አጠር ያሉ የ documentary ሆነው የማህበረሰቡን የሚነካኩ የሆኑ በጣም ደስ ደስ የሚሉ የዩቲዩብ ፕሮግራሞች አሉ። አንዳንድ ወንድሞች እንደ ቀልድ እያዋዙ በጣም እያሳቁ በጣም የሚሰሯቸው የተለያዩ የፖለቲካም ይሁን የህብረተሰቡን የሚተቹም ይሁኑ ወይም ደግሞ የሚያስተምሩ የሆኑ ፕሮግራሞች በሙሉ ደስ ይሉኛል። ሀገራዊ የሆነና ባህላዊ የሆኑም እንደዛው ባህላዊ የሆኑ ሙዚቃዎች ወይም ዘፈኖችም ደስ ይሉኛል። ስለዚህ ከሁሉም አለሁኝ ጊዜ ሳገኝ ማለት ነው። ግን በአብዛኛው እንዳልኩህ ይሄ ነው የሚያስደስተኝ። ሌላው ሃይማኖታዊ ነገሮች ላይ በጣም ደስ ከሚሉኝና ሁሉ ነገሬን በጣም ከሚገዛው ነገር ቁርአን ነው። ስለ ቁርአንን በጣም በቃሌ እንዳረሳው በብዛት አነበዋለሁኝ። ከሱ ጋር በተያያዙ ትርጉሞችን ከሱ ጋር በተያያዘ ያሉ ጥናቶችን በጣም አደርጋለሁኝ እና ሁልጊዜ ለማደርጋቸው ነገሮች በሙሉ የቁርአን backup እንዲኖረኝ እፈልጋለሁ። ሁሌ ቁርአኑ ከዛ ጋር በተያያዘ የሚሰጠኝን ጥቆማ ሁሌ ይዘዋለሁ በሁሉም በህይወቴም በማደርጋቸው ነገሮች በሙሉ። እና የታየኝ ነገር ሌላው ቀርቶ ክርስቲያኑም ወገኖቼ ጋር ሌሎቹም ጋራ ቁርአኑን ለማስተዋወቅ ራሱ እንደዚሁም ደግሞ ከቁርአኑ ጋራ ከመጽሐፍ ቅዱስ ጋር ከሌሎቹ ጋራ ምን ያህል የተያያዘ አንድ ወጥ የሆነ ሰብአዊ ከአዳም ጀምሮ እስከ መጨረሻው ከአደም ጀምሮ እስከ መጨረሻው የሰው ልጅ የተያያዘ ነገሩ በጣም የሚበዛ መሆኑን የማይበት መነጽር ነው ያለውና የሚያለያዩን ነገሮች በጣም ጥቂቶች ናቸው። ሰው በጣም የሚያገናኙን ነገሮች ላይ አተኩረን እንዴት አድርገን ደግሞ እነዛ ትናንሽ የሚለያዩን ነገሮችን በጥበብ እንፈታቸዋለን የሚል እሳቤ ነው ያለኝ እና ያንን ለማድረስ እጥራለሁ፣ ሞክራለሁ።
አንድ ወቅት ጠቅላይ ሚኒስትር አብይ አህመድ ደውለውልህ ተነጋገራችሁ ከምታደርገው ነገር ጋር በተገናኘ?
ያ ልክ ነው። በጠቅላይ ሚኒስትሩ በመጀመሪያው ሙሊት ላይም እንደዛው ይሄን የምንሰራውን ነገር አይተው ደውለውልኝ ነበር በቀጥታ እኔ ጋር። እና ይሄ የሚያሳየው አንደኛ በትንሽ ደረጃም እኛ ጋር የምንሰራቸውን ሳይቀር ተከታትለው በተለይ ከህዳሴው ግድብ ጋር በተያያዘ ጥሩ የሆነ አካሄድ እየሄዱ እንደሆነ ነው ማምነው በመንግስት በኩል። ስለዚህ አሁንም በፓርላማውም ሆነ በሌሎቹ የሚሰጧቸውን ምልከታዎች በጣም ነው ምንገዛቸው። ስለዚህ እንቀጥላለን ኢንሻአላህ።
ለማንኛውም በጣም ነው የማመሰግነው ኡስታዝ። ከአንድ አረፋ በዓል ጋር በተገናኘ እንደዚሁም ደግሞ የህዳሴ ግድብ አጠቃላይ የግድቡን ሁኔታ በተመለከተ በተለያዩ ሚዲያዎች ላይ በመቅረብ በአረብኛ በመተርጎም እንደዚሁም በመከራከር ጭምር የኢትዮጵያን አቋም እና ድምጽ እያሰማ ትገኛለህ። ኡስታዝ ጀማል በሽር ለነበረን ጊዜ በጣም አመሰግናለሁ። መልካም ጊዜ እንዲሆንልህ እመኛለሁኝ። በዓል ነውና ያገናኘን ነሺዳ ወይስ መንዙማ ልጋብዝህ?
ሁለቱም ይመቸኛል፣ ደስ ይለኛል። ግን እንደው አገርኛ በጣም ስለሚያጠቃኝ የአገሬ መንዙማ ደስ ይለኛል። ብዙ ጊዜ ራያ አባ ሜጫን እንደዚሁ መሐመድ አወልን ሁለቱንም በጣም ደስ ይሉኛልና የተመቸህን አንተ መክፈት ትችላለህ፣ ደስ ይለኛል።
እንግዲህ አንዱን እጋብዛለሁኝ። በጣም አመሰግናለሁኝ። መልካም በዓል እንዲሆንልህ በድጋሚ እመኛለሁኝ።
ሁላችሁንም እኔም አመሰግናለሁ በጣም thank you። መልካም በዓል ለሙስሊሙ በሙሉ። Thank you።
እሺ።
ደግሞ መስኮቱ ወደ ኢስራ ዞረ። እስቲ ኮን ንዝከረው ቢማ ተየሰረ ቢሱረቲ ሱብሓን እንዴት ተናገረ።
አድማጮቻችን ቀደም ሲል እንዳደመጣችሁት የዛሬ እንግዳችን ኡስታዝ ጀማል በሽር ነበረ። የአረፋ በዓል አከባበሩንና ከህዳሴ ግድብ ግንባታ ጋር በተገናኘ በተለያዩ መገናኛ ብዙኃን የሚያደርጋቸውን በአረብኛ ቋንቋ የታገዙ ክርክሮችና የአረቡ ዓለም ያለውን አመለካከትና ሚዲያዎች የዘገቡበትን ሁኔታ እየተረጎመ ለአድማጭ በገጹ ያቀርባል። ከዛ ጋር እያይዘን ነበረ ቆይታ ያደረግነው። ቀሪ በዓል ፕሮግራሞቻችን ይቀጥላሉ። ፕሮግራሙን ያዘጋጀው ሰለሞን ጫላ ነበርኩ። ጤና ይስጥልን።
እስቲ ኮን ንዝከረው ቢማ ተየሰረ ቢሱረቲ ሱብሓን እንዴት ተናገረ። በተወለዱ እኮ በ9 ወርና በ51 ዓመት أسرى بعبده حي لا يموت ጅብሪል ላከና ወሰደው ሌሊት أسرى بعبده جواد كريم መርኩብም መጣለት من دار السلام ሙሰረጅ የሆነ ከዛ ሙለጀመ ሰይዲና ጅብሪል ሆኖ እኮ ኻዲም አውጥቶ ወሰደው من بيت الحرم ሙስጠፋ ታጁል አሒባ ሙስጠፋ ታጁል አሒባ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ሙስጠፋ የደረሱ ጊዜ في مسجد الشام يا حبيب الله ተቡራቅ ወረዱ بأمر الحكيم ቡራቅም ቆመና ባለበት መቃም ጅብሪል አደረገ አዛን ተኢቃም ተዛ ጀሚዑ ልአንቢያን አሕመድን አረጉት ኢማም ነፍሱን ኢማም አርገው ነሳቸው መእሙማ ተዛ እኮ በኋላ ፈበዕደ ሰላም አወጣ ወጥቆኝ ጅብሪል በሱለም ሰመጥ ያሉ ጊዜ በሀዋ በጣም ሲጣራ ሰማ ነው ጀበሉ ቲሃመ በአደብ ንግግር በዓረብ ከላም ብሎ አለው ጅብሪልን ዓለይከ ሰላም ሙስጠፋ ታጁል አሒባ ዐለይሂ ወሰለም ሙስጠፋ ታጁል አሒባ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስጠፋ ስትወስዳቸው አየን ቀድሞ ሁለቱን ኢድሪስንና ዒሳ ብኑ መርየምን እንዲሄዱ ቀሩን ይሄው እስካሁን ወአንተ ልሙጣዑ ወአንተ ልአሚን አሁንም ወሰድከው ይኸው ሙስጠፋን አይመለስ እንዲሁ ንገረን ቁርጡን በሉ አላቸው። ምነው ሰምታችሁ ሲናገር ተውራቱ 12 ለውሕ ተነ ምልክቱ ይመለሳል ብሎ ሳይነጋ ሌሊቱ ምነው ሰምታችሁ ተዘቡሩ ሲያወጋ ይመለሳል ብሎ ሌሊቱ ሳይነጋ አሁን የሆነ እንደሁ ባለህበት እርጋ ሙስጠፋ ታጁል አሒባ ዐለይሂ ወሰለም ሙስጠፋ ታጁል አሒባ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም። ተዛ እኮ ቢሰማ የጫማው ድምፅ የሰማይ መላይካ ቆመ ሊያዳመጥ ሐዋኡን አወጣው በኑር ቀላጥም ሰማዩን ሲያበቁን አለው ተቀደመ ዓርሽው ኮሸወቀ ሊመስል ቀደመ አየተል ኩብራ ነው ሒጃብ አልአዕዘመ።
ጌታየዋ ረሕማንም አለ ዓለይከ ሰላም ሾመና ሰደደው በሰባቱ ቅሊም ደህሩ ዓብድ ሆኖ ዘመኑ ኻዲም ሙሳም ብሎ ሲለው አውጣ ጫማህን ሙሐመድን አለው እርገጠው ዓርሽን የተቀረው ሁላ የሚፈራውን ተዛ እኮ ሄዱና ሰይድ ጅብሪል ጋራ የደረሱ ጊዜን ጅብሪል ሰፈር አለወት እንግዲህ እንመካከር አንተም እንድትሄድ እኔም እንዲቀር አለና ወደዛ አረገው ገፍተር የኑር ባህር ነበር ውስጡ ነገረው ተዓብም አልነካው ወዲያው ተሻገረው በአተሕያቱ ነው የተነጋገረው ሙስጠፋ ታጁል አሒባ።